ግቢያችን ከ21,400 ካሬ ሜትር በላይ የሚሆን በአትክልትና ፍራፍሬ ተሸፍኗል እና በዚች 60 ቀናት ያየነው ውጤት ሰው ካመነ፣ ጉልበቱን ካፈሰሰ ከፍተኛ ውጤት እንደሚመዘገብ ነው ያቀድነውና ፕሮጀክቶች ከወረቀት ባሻገር በተግባር ከከፍተኛ አመራሩ ከከተማ ጀምሮ ልዩ ድጋፍና ክትትል ስለነበረው ውጤት አምጥተናል ነው።
በዚህ በ60 ቀናቶች ውስጥ የተሰሩ ስራዎች መጀመሪያ የሚታመን ነገር አልነበረም። ምክንያቱም ጫካ ነው፣ ቆሻሻ ነው፣ እዚህ አካባቢ ሰው ደፍሮ የሚያነሳው ነገር አይመስልም ነበረ። ግን በቆራጥነት ሲገባበት በጣም እንደው በሚያስገርም መልኩ ነው ይሄ ነገር የተሰራው። እንደሚቻል በሚገባ አይተነዋል፣ ትምህርትም ወስደንበታል።
ሰርቶ መለወጥ ይቻላል ትላላችሁ ማለት ነው። አስተማሪዎቻችን ትሆናላችሁ። በርቱ።
ጎዳና ላይ አንስቶ ለ6 ወር ያህል የተለያየ ትምህርት ሰጥቶናል። በሙያ ዘርፍ አስተምሮናል። አሁን ደግሞ ይኸው ሸገር ዳቦ ቤት ተሰጠናል። በጣም አሪፍ ላይ ነው ያለ ነው፣ እየሰራን ለመለወጥ ላይ ነው ያለ ነው። እንዲህ አሳምረው ምናምን ነገር አስቦ ምናምን የሰጡንን እነሱ ናቸው። እኛ ደግሞ የስራ እድሉን መጥተው አሳዩንን ልንሰራ ነው።
ነቢይ ሱራፌል ነው ይሄንን ነገር ያገኘ ነው እና ተደራጅተን እንድንሰራ ነው እድሉን የሰጡን። እንግዲህ እንደዚህ እግዚአብሔር ፍቃድ ከሆነ እንግዲህ ሰርተን ያው እንለወጣለን። ለ10 አደራጅተን እየተንቀሳቀስን ያለ ነው። ደህና ነው በቃ።
በጣም እንቸገር ነበረ። ዳቦ የትና የት እየሄድን ነበረ የምንገዛው። አሁን በየአካባቢው በዚሁ በአቅራቢያችን ማግኘት ችለናል። ትልቅ ጠቀሜታ አለው። ከማህበረሰቡ ሌላ ወጣቶችም ተደራጅተው እንደዚህ ስራ ላይ እንዲውሉ ተደርጓል። ለማህበረሰቡ ደግሞ በአቅራቢያው የሚፈልገውን ነገር ማግኘት ችሏል። መጀመሪያ መንግስትን ነው የምናመሰግነው። ሁለተኛ ደግሞ እዚህ ፕሮጀክት ላይ ያሉትን ሁሉ የተሳተፉትን ሰዎች እናመሰግናቸዋለን።
ደራጅተን ነው የምንሰራው። እኛ ካፌ ነን። ያው ሁሉም ዳቦ ነው፣ ሁሉ ነገር እዚህ አትክልት፣ እኛ ዳቦ፣ እዛ ሸገር፣ እዚህ ጋር ሱቅ ያው እየሰራን ነው። እኛ እንድንለወጥ ነው፣ ሰርተንም እንለወጥበታለን ብዬ እተማመናለሁ።
እዚህ ብዙ አመት ወደ 50 አመት የኖርኩ ነኝ እና ስኖርበት የነበረው ቤት በጣም ደሳሳ ነበረ እና በቃ ጫካ ምናምን ኮተት የበዛበት ነበር። አሁን ግን እግዚአብሔር ይመስገን፣ ለእግዚአብሔር ምስጋና ይግባው። እንዲሁ ሳናስበው ድንገት ይሄ እድል ደረሰን፣ ይሄ እድል ደረሰን። አሁን ለከንቲባዋ እናመሰግናለን።
ኑሬ እኔ ምንም እንዲያው ድሃ ነኝ። የተጀመረውን ያስፈጽመው እግዚአብሔር መድኃኔ ዓለም ለእናንተም ደግሞ እንደዚህ ቀን እንዳወጣችሁ ቀን ያውጣላችሁ። ለእናንተም አገሩን ሰላም ያድርግልን።
መንግስትን ከፍ ያርግልን፣ ለሰጪው ይስጥልን በሙሉ እጁ መድኃኒዓለም እሱ ይጠብቅልን። ሌላ ምንም ምለው የለም። ለሰጡት ሁሉ ያኖርልን፣ ለዘረጉት ሁሉ ደስ ብሎኛል።